ሰላም፣ እንዴት ናችሁ? ማታንያ ነኝ። በዛሬው ቪዲዮ ላይ ደግሞ የምናየው ከ thumbnail ኡ እንዳያችሁት የ reaction ቪዲዮ thumbnail ኦችን እንዴት አድርገን መስራት እንደምንችል ነው። በተለይ የአብሪሎ HD channel የ reaction ቪዲዮ thumbnail ኦችን እንዴት እንደሚሰራ አሳየን ብላችሁ ጠይቃችሁኛል። እኔ አይደለሁም የእሱን thumbnail የምሰራለት፣ ግን እንዴት አድርጋችሁ የእሱ አይነት thumbnail ለራሳችሁ ቪዲዮ መስራት እንደምትችሉ በዚህ ቪዲዮ ላይ እናያለን። ከ thumbnail ጋር በተያያዘ ቀጣይ የምለቀው ቪዲዮ አለ። የምትጠቀሙት ቀለም፣ በአጠቃላይ ጥሩ የሆነ thumbnail እንዴት አድርጋችሁ መስራት እንደምትችሉ በደንብ አብራርቼ የምሰራው ቪዲዮ ይሆናል። እሱ ቪዲዮ እንዲደርሳችሁ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። Subscribe ካደረጋችሁ በኋላ የደውል ምልክቷን ነክታችሁ all ካረጋችሁት ቪዲዮ ባወጣው ቁጥር ወደ እናንተ notification ወይም ደግሞ የማሳወቂያ መልእክት ይመጣላችኋል ማለት ነው። አሁን የዛሬውን ቪዲዮ እንመለከታለን። እንዴት አድርጋችሁ የ reaction ቪዲዮ thumbnail እንዴት አድርጋችሁ መስራት እንደምትችሉ እናያለን። አንድ የ reaction ቪዲዮ thumbnail እኔ እዚሁ ራሴ እየሰራው፣ በ Adobe Photoshop ነው thumbnail ኦች የምሰራው። እኔ እዚሁ ራሴ እየሰራው ምን ምን ነገሮች እንደምጠቀምም እዚህ ላይ በደንብ አብራችሁኝ ታያላችሁ ማለት ነው።
Audio Jungle. Audio Jungle.
በመጀመሪያ ለ reaction ቪዲዮ thumbnail የምጠቀማቸው እነዚህ ነው። እዚህ ጋር የምታዩቸው እነዚህን፣ ከነዚህ ውስጥ አንዱን መርጬ አደርጋለሁ። የቲክቶክ ቪዲዮ ላይ reaction የሚደረጉትን የቲክቶክ ቪዲዮዎቹ ላይ screenshot አድርጊያቸዋለሁ፣ ቪዲዮዎቹን ማለት ነው። የቲክቶክ ቪዲዮቹን screenshot አድርጊያቸዋለሁ። ስለዚህ እነሱን screenshot ኦች እያስገባን እንሰራለን ማለት ነው thumbnail ላይ። እና እንዴት ተደርጎ እንደሚሰራ፣ glow እንዴት እንደሚጨምር እነሱን አብረን እዚህ ላይ እንመለከታለን ማለት ነው። በመጀመሪያ Adobe Photoshop ን ከፍታለሁ። ምክንያቱም በ Adobe Photoshop ነው thumbnail ኦችን የምሰራው። Adobe Photoshop ን እንደዚህ ከከፈትኩኝ በኋላ create new እለዋለሁ። ብዙ ጊዜ የ thumbnail size አይታችሁ ከሆነ 1280 width በ720 height ነው የምትጠቀሙት፣ በ pixel ማለት ነው። ስለዚህ ይሄንን resolution ኑ 300 አደርገዋለሁ። Width ኡን 1920፣ height ኡን ደግሞ 1080 አደርገዋለሁ። Quality እንዲኖረው ስለፈለኩኝ፣ ያው upload ስታደርጉት ይቀንሰዋል size ኡን፣ ግን እንደዛ ቢቀንሰውም quality ው ጥሩ የተሻለ ይሆናል። ይህንን 1920 pixel አድርገዋለሁ። በቪዲዮ size pixel ማለት ነው ማድርገው። እዚህ ጋ 1920 pixel በ1080 pixel አድርጌ create እለዋለሁ ማለት ነው። ይህን ይመስላል እንግዲህ የሰራነው የ pixel ማለት ነው፣ create ያደረግነው ፋይል። ከዛ እዚች ጋ አንድ አራት ማዕዘን create አረግና 50 በ50 አድርገውና okay እለዋለሁ። ከዛ ይቺን background ዷን select አድርጌ ሁለቱን alignment ኡ እንደዚህ ካስተካከልኩ በኋላ እዚህ ጋር ruler አስቀምጥለታለሁ ማለት ነው። ያው ጥግ ድረስ ፎቶዎቹን ወይም ደግሞ ጥሩ ዲዛይኑ ከዚች ጥግ ድረስ አይወጣ። ይሄ እንደ print ስታደርጉ እንደ margin እንደሚባለው አይነት ለማድረግ ነው እንደዚህ የምጠቀመው። እንደዚህ ካረኩ በኋላ rectangle ሏን አጠፋታለሁ። ከዛ አሁን እዚህ ቪዲዮ ላይ የማደርገው ነገር ምንድን ነው? Thumbnail ኡ ላይ በመጀመሪያ ቪዲዮ ላይ react የሚያደርገውን ሰው እናስገባለን። ከዛ በኋላ screenshot ኦች እናስገባና በዛ ቪዲዮ ላይ ሰዎችን ሊስቡ ይችላሉ ብዬ የማስበውን ቃላት ወይም ደግሞ መጠቀም ያለብኝ element ካለ እነሱን እንጠቀማለሁ ማለት ነው። Background ያሰብኩት ይሄንን ነው። እዚች ጋ ያለውን select አድርገን background እዚህ ጋር እናስገባለን። ከዛ ይሄንን እንደዚህ እናስተልቀዋለን ማለት ነው። ከዛ ይሄ በጣም ስለሚደምቅ እዚህ ጋር filter ላይ ገብተን blur፣ Gaussian blur የሚለውን እንጠቀማለን። በ7 ብዙ ይሆናል፣ በ5 እናድርገው። Blur ኡን ማስተካከል መቀነስ እንችላለን በኋላ ላይ። ቺን group እናድርጋትና background እንለዋለን ማለት ነው። ከዛ background ካልን በኋላ የ reaction ቪዲዮን ደግሞ ይሄኛው ጥሩ ይመስለኛል። ይህንን select አድርጌ እዚህ አስገባዋለሁ። እዚህ ካስገባሁት በኋላ ይሄንን ፎቶ right click አድርግና convert to smart object እለዋለሁ። Convert to smart object ማለት ይሄንን ፎቶ በሌላ እንደ ፋይል ከፍቶልኝ Photoshop ላይ edit ማድረግ እችላለሁ ማለት ነው። እንደዚህ ካረኩኝ በኋላ ይቺን select ለማድረግ subject ኡን ይቺን ከነካው በኋላ select subject የምትለው አነካታለሁ። ያው ይሄ ያቀላል። ከ2020 ወይም 21 update በኋላ ነው CC Photoshop ላይ እንደዚህ ይመጣላችሁ። Select subject እለዋለሁ። በጣም perfect የሚባል አይደለም፣ ግን ጥሩ ነው subject ኡን select ለማድረግ። ይቺን ወንበሯን የምናስገባት እና select ካደረጋችሁ በኋላ ራሳችሁን ማስገባት ትችላላችሁ። እዚህ ጋር እኔ እንደምሰራው እንደማደርገው ማለት ነው። ይህንን እዚች ጋር minus አድርጌ እንደዚች። ከዛ በፊት ግን ይህንን ፎቶ edit አደርገዋለሁ።
እንደዚሁ እንዳለ ይሆንና filters ወይም ቆይ ይህንን እንደዚሁ ላውጣውና እዚች ጋር ገባለሁ። Select and mask የሚለውን ነካለው። ከዛ smoothness ኡን ትንሽ ጨምርለታለሁ። ከዛ radius ኡን እዚች ጋር ትንሽ ጨምርለታለሁ። መቀነስ የምፈልገው ነገር ካለ እዚች ጋር ያለችዋ እንደዚች እያደረኩ ማስተካከል እችላለሁ። ወይም ደግሞ እዚህ ላይ እዚህ ጋር ትመጡና ይሄንን select እንዳረጋችሁት brush ኡን ወደ ጥቁር ታረጉትና መቀነስ ስትፈልጉ ማለት ነው፣ ወደ ጥቁር ታረጉትና እዚህ ጋር መጣችሁ እንደዚህ መቀነስና ማስተካከል ትችላላችሁ። ወደ ጥቁር አድርጋችሁ፣ ነጭ ካረጋችሁት ደግሞ መጨመር ስትፈልጉ ማለት ነው። እንደዚህ ካደረኩኝ በኋላ ይሄንን image ኡን ትንሽ ላስተካክለው። Filter፣ ከዛ camera raw filter አለው። እዚህ ያው የሰሯቸው ከዚህ በፊት preset ኦች ስላሉ እነሱን ለማስገባት ነው። Load setting፣ እዚህ ላይ I think warm green የሚለው ጥሩ ይመስለኛል። ይሄኛው ጥሩ ነው። Okay እንለዋለን። እዚህ ያደረግነው ከዛ ይቺን በ X እንዘጋታለን። Save እንለዋለን ማለት ነው። አሁን እዚህ ጋር እንደምታዩት ቆርጦ አውጥቶታል። አሁን ግን እዚህ ጋር እንደምታዩት ጸጉር ላይ እንደዚህ የምትቸገሩ ከሆነ ይሄን double click፣ ከዛ እዚህ ጋር ትመጡና select and mask ትሉታላችሁ። ከዛ እዚች ጋር እንደምታዩት ይቺን ነገር እናስተካክላታለን ማለት ነው። እዚህ ጋር ይሄንን እንደዚህ እያደረጋችሁ ማስተካከል ትችላላችሁ። ጸጉር በጣም አስቸጋሪ ስራ ነው። Cutout ላይ ስታደርጉት ራሱን የቻለ ሌላ ስራ ነው ጸጉር cutout ማድረግ። Save ልበለውና ሊው እዚህ ጋር okay፣ ጥሩ ነው። እዚች ጋር okay፣ በቃ እንደዚህ እናድርገውና ይችኛዋን እንደዚህ ትንሽ እናሳንሳት። ከዛ እንደዚህ እናደርገዋለን። ትንሽ እናስተልገው ይሄንን። አሁን እንደዚህ ከተደረገ በኋላ ምን እናደርጋለን? እንደምታዩት አሁን ቀይ color እዚህ ላይ dominant ነው የሚሆነው። ስለዚህ ቀይ color ን ነጭን ለ text እንጠቀምበታለን። አሁን ከዚህ በኋላ የምናስገባው የቲክቶክ ቪዲዮዎቹን ነው። ቲክቶክ ላይ reaction የሚደረግባቸውን ቪዲዮዎች screenshot ያደረኩታለን፣ እነሱን እዚህ ላይ እናስገባለን ማለት ነው። ይህንን group አረግና subject እለዋለሁ፣ subject እለዋለሁ። ከዛ በኋላ ልክ እንደዚህ ከሆነ በኋላ የምጠቀማቸው የዚህ ቪዲዮ አንድ screenshot ያለ፣ ሁለት፣ ሶስት፣ አንድ እንደዚሁ እንዳለ ከገቡ በኋላ እነዚህን convert to smart object፣ አንድ፣ ሁለት፣ ሶስት፣ አራት። አሁን እናጠፋና double click እዚህ ጋር አደርገዋለሁ። እዚች ጋር እመጣለሁ። ከዛ በኋላ ይሄንን ምን አድርጋለሁ? እዚች ጋር color ኡን አስተካክላለሁ ማለት ነው። Camera raw filter የምትለው አነካትና ይሄ እንደዚህ color ኡን አስተካክላለሁ። የእንትኑን color ማለት ነው፣ የ screenshot ኡን color አስተካክለዋለሁ። Image edit ማድረግ ማለት ነው። ጥሩ እይታ እንዲኖረው edit ይደረጋል ኢሜጁ። አሁን እንደዚህ ካደረግኩት በኋላ ይህን በ X ዘጋውና ይሄ እንደዚህ እንዳለ ይሄንን አንድ ደግሜ ላስገባ፣ ምክንያቱም cutout የምትደረግ part አለች። Thumbnail ኦች ላይ ብዙ ጊዜ አይታችሁ ከሆነ select ካደረግ በኋላ የሆነ cutout ትኖራለች እና እሷን ላሳያችሁ በዛው እንዴት እንደሚሰራ። ስለዚህ የታለ ይሄኛው? Select አድርጌ ላስገባና ይሄኛውን ከዛ ለብቻው convert smart object፣ ይሄንን ኮፒ ማድረግ እችላለሁ፣ ግን መጀመሪያ ወደ smart object convert ስላደረኩት እዚህኛው ላይ ሁለተኛው ላይ ማረገው edit እዚህኛው ላይ አብሮ ይመጣል edit ኡ፣ እና መጀመሪያ ላይ ነበር ማስተካከል የነበረብኝ። መጀመሪያ ላይ ማስተካከል ትችላላችሁ እናንተ። Color ኡን ተመሳሳይ ላድርገውና እዛ okay ካልኩት በኋላ እዚህ ጋር መጣና subject ኡን select አድርግልኝ እለዋለሁ። ጥሩ አድርጎ select አድርጎታል። እስቲ cut እንበለው። Nice፣ አሪፍ። አሁን ይህን እንደዚህ ካደረግን በኋላ ምን እናደርጋለን? አንድ አራት ማዕዘን እንሰራለን ማለት ነው። አንድ አራት ማዕዘን rectangle እዚች ጋር select ታደረጉና እንደዚህ ታደረጉታላችሁ። እንደዚህ ነገር ይደረጋል። ከዚያ ይህንን አራት ማዕዘን ቀለም ቀይ ላድርገውና ይህን አራት ማዕዘን ከዚህ በታች ታደረጉትና ያው ማስክ አንድ ይሄ እንደዚህ select አደረግና እንዲች አደርገዋለሁ። ትንሽ አሳንሰዋለሁ። ስለዚህ ሁለቱንም select አደረግና ይሄንን አሳንሰዋለሁ ማለት ነው። ወደዚህ ያመጣውና እንደዚህ አደርገዋለሁ። እንዲች ትንሽ አስተካክለዋለሁ። ከዛ እዚች ጋ ይመጣል ማለት ነው። ትንሽ ተለቅ አድርጓለሁ። ከዛ እንዲህ ካደረግኩት በኋላ ይሄኛውን create clipping mask እለዋለሁ። ከዛ አሁን ላሳያችሁ።
አሁን ይሄንን ሁለቱን select አድርገን እንዲህ ሳስተልቀው cut out የተደረገው part አያችሁት ሲወጣ እንደዚህ ነው የሚሰራው። የመጀመሪያውን part ከታች ያለውን ማስክ ታደርጉታላችሁ። ከዛ ከላይ ያለውን ደግሞ ኮፒ ታደርጉትና cut out አድርጋችሁ ታስቀምጡታላችሁ ማለት ነው። አሁን እዚህ ጋር የወጣውን ደግሞ እናስተካክለዋለን። ይሄ እንደዚህ አይደል? እዚች ጋር እንመጣና ይሄንን እንደዚህ ካደረግን በኋላ እዚች ጋር ይቺን ትነኳታላችሁ። ይቺን vector mask ለመጨመር ማለት ነው። ማስክ ለማድረግ ይቺን ከተጠቀማችሁ በኋላ brush ኡን ወደ ጥቁር ታደርጉና እንደዚህ ታስተካክሉታላችሁ ማለት ነው። ከአራት ማዕዘኑ ጋር እንዲህ ታደርጉታላችሁ። ከዛ እንዲህ ካደረግን በኋላ ይሄኛው የመጀመሪያው ነው፣ first እንለዋለን። ይህን ጨረስን። Edit አድርገን እዚህ ለሚጨመሩ ነገሮች አሉ። እነዚህም በኋላ ላይ እንጨምራለን። ይሄን አጠፋለሁ። ከዛ ሁለተኛ ይሄኛው ነው። ይሄኛውን እንደዚህ ካደረግን በኋላ more ቀይ color እዚህ ላይ እሳቱ በደንብ ጎልቶ እንዲታይ ይፈልጋለሁ። ስለዚህ warm green የምትለዋን እንጠቀም። Color grade ኡን እንደዚህ ካደረግኩት በኋላ አሁን እዚህ ጋር PNG አውርጃለሁ። ይሄ fire የሚል እዚህ ጋር እንደዚች አድርጌ እንዲች አድርጌ እንዲች አስገባዋለሁ። እንዲች አድርጌ አስገባውና ይቺን multiply ይህንን ነገር እናስተካክለዋለን። Screen በጣም ጥሩ ነው። Overlay ም ጥሩ ነው። Soft light፣ እነዚህ ነገሮች screen ባስገባ ይሻላል። ከዛ opacity ውን ትንሽ ቀንሰዋለሁ። 92 ላድርገው። ከዚህ ይህንን fire ደግሞ እዚች ጋር እንደግመዋለን። እንደዚች እናደርገውና ከዛ ጫማውን በደንብ እንዲታይ እዚች ጋር ይሄንን ማስክ እናደርግለታለን ማለት ነው። ይቺን ማስክ እናረጋታለን። ጫማው እንዲታይ በማለት ነው። ከዛ ይችኛዋን የተወሰነ ማስክ ባረጋት የተሻለ ነው። ይሄን እንደዚህ ካረግን በኋላ ይቺን እንደዚች እናሳንሳታለን። ከዛ ለዚህኛው ደግሞ rectangle ኡን ይሄንን እንወስድለታለን ማስክ ለማድረግ ማለት ነው። ይህን ሁለት ከዛ እንደዚች ካረግን በኋላ እንዲች ላስተልቀውና ከሷ ኋላ ላድርገው። ይህንን እንደዚች ወደ ኋላ ልውሰደው። ከዛ ይሄን ወደዚህ አምጥቼ create clipping mask እለዋለሁ። ያው ማስክ ስለተደረገ ነው። እንደዚህ እናረገውና እቺ እንደዚች እናረጋታለን። ከዛ ይሄኛውን እናረግና ሰከንድ እዛ subject የምትለዋን ከፊት እናረጋታለን ማለት ነው። ይሄኛውን ሰከንዱን ትንሽ ወደ ላይ እንደዚህ ያደርገዋለሁ እንዲታይ፣ first ኡን ወደዚህ አመጣዋለሁ። ይሄን ትንሽ ላሳንሰው። ከዛ ሰከንድ የምትለዋን እንደዚህ አድርጌ አስተካክላታለሁ ማለት ነው። ከዛ ይሄ ሰከንድ የሚለውን እንደዚህ ተለቅ አድርጌ ወደዚህ ባመጣው ይሻላል። እንደዚህ እናድርገውና ይሄን እዚህ ጋር ትንሽ ተለቅ እናድርገው። ይሄ ማስኩን እንዲች ባረገው በ shift ይሄን እዚህ ጋር ላምጣውና ቆይ እቺን ዘዴ ልጠቀማት። አሁን ምንድነው እዚህ ጋር ያደረግኩት፣ አንዳንዴ ሌላ layer ከከፈታችሁ ወይም የሌላ Photoshop file ከከፈታችሁ እንደ አዲስ ማስገባት አይጠበቅባችሁም። ይሄንን click አድርጌ ወደዛኛው ወሰድኩት፣ ወደዚህኛው እንደምታዩት። ከዛ ከዚህኛው አምጥቼ ወደዚህ ሳመጣው Photoshop እንደ አዲስ ፋይል ነው የሚረዳው ይሄንን። እና ይሄን ወደ ላይ ላርገው፣ release ላርገው እንትኑ። ከዛ እዚህ ጋር double click አድርጌ እቺኛዋን click አድርጌ select subject፣ ይህን ራሱን subject ኡን select አድርጎታል። ይህንን መጠቀም አያስፈልገንም፣ minus እናደርገዋለን። Alt ን ይዛችሁ ነው minus የምታደርጉት። ይሄ እንደዚህ ካረኩኝ በኋላ በ X ዘጓለሁ። Yes። ከዛ እንደምታዩት ይሄንን እንዲች እያደረግን ቦታው ላይ እናስተካክለዋለን ማለት ነው። እንደዚህ እናረጋታለን ማለት ነው። እዚች ጋር ልምጣና እዚች ጋር ይችን ኮፍያውን ላስተካክለው። ይሄ እንደዚህ እናደርገዋለን። First የሚለውን image እንዲች እናደርግና ትንሽ እናስተልቀዋለን። እዚች ጋር እናመጣዋለን። ከዛ subject ኡን ትንሽ ላሳንሰው።
አሁን የሚገቡትን text ኦች እንጠቀማለን ማለት ነው። የመጀመሪያው እዚህ ጋር ስለ አጃክስ ተወርቷል። እቺ fourth የምትለዋን ወደኋላ ልውሰዳት፣ እንዲች ላርግና first image ላይ እዚች ጋር ስለ አጃክስ ስለተወራ ወንዶች በአጃክስ የምትለዋን እቺን select አድርጌ እዚህ ጋር Noto Ethiopic bold ይሄን መሀል ላይ 12። Text ኦቹን ለየብቻ እንጠቀማቸው። Subject ኡን ከላይ ስላደረግነው አይታይም። እቺ እንደዚህ ካደረግን በኋላ download ያደረኩት የሆነ አንድ አጃክስ ነበር። ይሄንን select አድርጌ እንደዚህ ላስገባው። ከዛ convert to smart object፣ double click፣ ይሄንን right click magic ለውና ይችኛዋን white ኡን space እጠቀማለሁ። ከዛ በኋላ እዚህ ጋር select መጣና inverse እለዋለሁ። ከዛ ይሄንን እንደዚህ cut out ማድረግ እችላለሁ ማለት ነው። ከዛ በ X እንዘጋዋለን። ይሄን cut out ካደረገልን በኋላ እንዲቻ አሳንሰን ይቺን ትንሽ እንደዚች እናደርገዋለን። ከዛ ይቺ text ኧን select እናደርግና እንደዚህ አምጥተን እንደዚህ ካደረግን በኋላ text effect እንጨምርበታለን ማለት ነው። Right click አድርገን blending option፣ ከዛ ስትሮክ የምትለዋን እንነካና ነጭ አይደል እንደዚህ ትንሽ ተለቅ እንዲል እንደዚች እናደርገዋለን። ከዛ okay ይህንን እንደዚች እናመጣዋለን ማለት ነው። አንደኛው text ይሄኛው ነው። ሁለተኛውን ደግሞ እዚች ጋር እናመጣዋለን። ይሄን double click እናደርጋለን። እዚህ ጋር ይሄ እንደዚህ እናስገባለን። ከዛ እዚህ ጋር ያለውን text effect ማጥፋት ከፈለግን right click clear style እንለዋለን። ይሄ እንደዚህ እናደርግና ይቺን አሳንሰን እዚች ጋር እናደርገዋለን። Free space ያለው እዚች ጋር ነው። ለዚህ እንደዚህ ካደረግነው በኋላ ይሄን part ነጭ እናደርገውና ከዛ text ኡ ላይ ደግሞ አንድ rectangle እናስቀምጥበታለን እንደ background ማለት ነው። እንደዚች እናደርገውና የ text ኡን color ቀይ እናደርገዋለን። ከዚህ ይሄንን background ይሄ እንደዚህ እናደርገዋለን። ትንሽ እናስተልቀዋለን። ከዛ እንደዚህ ካደረግን በኋላ አሁን እዚህ ጋር እንመጣለን። ይሄን text ደግሞ select አደረግና እዚህ ጋር መጣዋለው። እዚች ጋር የቪዲዮ ደቂቃ ስለሚቀመጥ ቦታ መተው አለባችሁ። እዚች አካባቢ ላይ ትንሽ ከፍ ላድርገው። ይሄንን እንደዚህ ካደረግን በኋላ የእሳቱን color ላስይዘውና እንደዚህ ከሚሆን ነጭ ላድርገውና የ background ቀለም ብጠቀምበት የተሻለ ይሆናል። ይህን ስትሮክ እንደዚህ 5 ላድርገው። ከዛ blending option ላይ መጠቀም ከፈለጋችሁ፣ እንደዚህ ማድረግ ከፈለጋችሁ እነዚህ ነገሮች ማስተካከል ትችላላችሁ። እዚች ጋ ሰማያዊዋን ትንሽ ይሄ በዛ፣ opacity ው እንደዚህ እንቀንሰዋለን። እንደዚህ ካደረግን በኋላ ይሄንን ትንሽ ከፍ እናደርገዋለን። ከዛ ከዚህ text ጀርባ እሳቱን እናስገባዋለን። ከዛ opacity ውን እንደዚች እንቀንሰዋለን። እንደዚህ እናደርገዋለን ማለት ነው። አሁን thumbnail ኡን ሰርተናል። አሁን የአብሊሎ ላይ እንደምታዩት glow አላቸው፣ ወይም ደግሞ እንዴት ብዬ ልንገራችሁ፣ እንደ neon አይነት ነገር color ኦች አሉት። እነሱን ደግሞ እንዴት እንደምታደርጉ እዚህ ጋር ላሳያችሁ። እነዚህን text ብለን እንይዛቸዋለን ማለት ነው። Control G group እናደርግና text እንላለን።
እነዚህ ጋር ምንም edit አናደርግም text ኡ ላይ። Neon ኑን ግን edit የምናደርገው subject ኡ ላይ አንድ edit እናደርጋለን። ከ subject ኡ ላይ plus እናደርግና እዚች ጋ ያለችዋን layer እንጨምራለን፣ brush እንለዋለን። ከዚ ይህን ወደታች አወርደዋለሁ። ከዛ እዚች ጋር ይህንን color ራሱን ተጠቅሜ brush እጠቀማለሁ ማለት ነው። እዚች ጋር እንደዚች አደርግና ከኋላ እንደዚህ አደርግበታለሁ እንደምታዩት ማለት ነው። አንድ layer create ታደርጋላችሁ። ከዛ እዛ layer ላይ በ brush tool መቀባት ትችላላችሁ ማለት ነው። እንደዚህ ካደረግኩኝ በኋላ እዚህ ጋር linear light የምትለዋን እጠቀማታለሁ። ከዛ ከፈለኩ ትንሽ ደግሞ አሳንስና እንዲች አሳንስና እንዲች መጨመር እችላለሁ። አሁን እንደዚህ ተደርጓል። በጣም አታብዙት። በጣም ሲበዛ ደግሞ ዋና የምትፈልጉትን ነገር ይጋረድባችኋል። ስለዚህ እንደዚህ እንዳለን ጠብቅና subject ኡ ላይ እዚህ ጋር እንመጣና right click ብለን blending option፣ ከዛ ዳር ዳሩ ላይ outer glow እንዲኖረው እንደዚህ glow እናደርግበታለን ማለት ነው። ከዛ ይችኛዋን ራሷን ቀለም ይቺን እንጠቀማለን። Glow እንዲኖረው በጣም size ኡ እንዲጨምር ከፈለጋችሁ እንዲህ ማድረግ ትችላላችሁ። Glow እንዲጨምር spread ኡን እንደዚህ ማድረግ ትችላላችሁ። ይህንን ግን ዜሮ አድርጎት ብዙ ጊዜ ይቺን size ዋን ትንሽ አስተካክሎ እንዲች ማድረግ ነው። Opacity ውን እዚህ ጋር ታስተካክላላችሁ፣ 100 ታደርጉታላችሁ፣ 50። ከዛ blend mode ኡን እዚህ ጋር ማስተካከል ትችላላችሁ። Normal ስታደርጉት እንደዚህ ይሆናል። Screen ስታደርጉት ደግሞ እንደዚህ ይሆናል። ስለዚህ እነዚህ ነገሮች ታስተካክላላችሁ። እንደየምትሰሩት thumbnail ሁሉም ነገር ይለያያል፣ የራሱ የሆነ ነገር አለው። ለዚህኛው ይሄ እንደዚህ የተሻለ ነው። ስለዚህ እንደዚህ ካረኩኝ በኋላ ይሄንን እንደዚህ አደርገዋለሁ። ከዛ የመጀመሪያው ላይ እዚህ ማስክ ያደረጋችሁበት ላይ ነው blending option ትሉና outer glow ታላችሁ። እዚህ ጋር ደግሞ ይቺ ሰማያዊዋን ቀለም መጠቀም ከፈለኩኝ እንደዚህ አረግና ይሄንን ማስተካከል እችላለሁ ማለት ነው። ሰማያዊ አድርጌ እንደዚች መጠቀም እችላለሁ። እንደምታዩት እንደዚህ ማድረግ እችላለሁ። ይሄ color ኡን የራሱ በ text ኡ በኩል የተሰራውን color ልጠቀምና ይህም በሰማያዊ እንደዚህ ያደረግኩት። ከዛ ሰከንድ ላይ እዚህ ጋር መጥቼ blending option ብዬ outer glow ብዬ እቺ ሁለተኛዋ ላይ ሁለተኛው እንደውም ከ glow የተሻለ glow ትንሽ ላርግበትና እሳቱን ባደርግበት የተሻለ ነው። ይሄኛውን outer glow ካልኩኝ በኋላ እንደዚህ ከነካው okay፣ እቺን glow ውን ልቀንሰው፣ spread ኡን እና glow ውን ትንሽ ልቀንሰው፣ የዚህኛውን እንደዚህ ላድርገው። እንዲህ ካደረግኩኝ በኋላ ከዚህ ጀርባ ይሄንን አስገባበታለሁ። ይሄን create clipping mask፣ ይሄ እንደዚች፣ ይሄንን እንደዚህ ካደረግኩ በኋላ ይቺን ወደ ጎን shift ን ይዤ እንደዚህ ላድርገው። ከዛ በፊት ያስገባናት እቺ ስላለች የዚች ደግሞ ይሄ እንዳያበላሸው እዚች ጋር እንደዚች እናስተካክላለን ማለት ነው። እንደዚህ ያደረግን ከዛ ከዚህኛው ጀርባ አሁን እነዚህ የቲክቶክ ቪዲዮቹ እንዳሉ ሆነው እነዚህ ማለት ነው። ይቺን subject ቷን ትንሽ ወደዚህ ላስጠጋት። እንደዚሁ እንዳሉ ሆኖ subject ኡ ላይ እንዳረኩት ከጀርባቸው layer እየጨመራችሁ እንትን ማድረግ ትችላላችሁ። እንደ glow እንዲያደርግ ማለት ትችላላችሁ። ለምሳሌ fourth የሚለው ላይ እዚህ ጋር ልምጣና አንድ layer ልጨምርበት። Brush ቀይ ከሆነ ጀርባ ላይ ማድረግ የምትፈልጉት ይህን ቀዩን select እናደርገዋለን። ከዛ ይሄንን ታስተልቁና ይሄው click እንደምታዩት እንደዚህ ማድረግ ትችላላችሁ። እች እናደርግና ይህንን linear light እናደርገዋለን። ይህን እንደዚህ አድርገን እንጨርሰዋለን ማለት ነው። እንደዚህ አድርገን እንሰራለን። ሌላው ዳር ዳር ላይ ቀይ ብዙ ጊዜ አይታችሁ ሊሆን ይችላል። ለምሳሌ አሁን ይህ background ኡ ቀይ ስላደረኩበት ነው። እዚህ ላይ ግን ዳር ዳሩ ላይ ቀይ ማድረግ ከፈለጋችሁ ምን መጠቀም ትችላላችሁ? ከ layer ኡ መጨረሻ በቃ የሁሉም የ layer ኡ መጀመሪያ ላይ ነው የምታደርጉት፣ ከላይ ማለት ነው። ከላይ ላይ ይቺን አንድ rectangle select ታደረጉና click ታደረጋላችሁ። ከዛ በሰራችሁት የ layer ኡ size አሁን 1920 pixel ነው የሰራሁት። ከዛ በ1080 pixel አድርጌ okay ነካዋለሁ። እንደዚህ ያደርገዋል። ከዛ background ሁለቱንም select አድርጌ alignment ኡን እዚህ ጋር አስተካክለዋለሁ ማለት ነው። አሁን እንደምታዩት ሙሉ ለሙሉ ሸፍኖታል። ከዛ ግን እዚህ ጋር ትመጡና እዚህ ጋር ካልመጣላችሁ ይህንን select እንዳደረጋችሁት ይህንን rectangle ትለኩና እዚህ ጋር ትመጣላችሁ። ከዚህ ይህን ቀይ ትጠቀሙታላችሁ። ከዛ ይህንን Off ታደርጉታላችሁ። ከዛ ስትሮኩን መጨመር ነው። እንደምታዩት እንዲህ ስትጨምሩት እያስተካከለላችሁ ይመጣል። እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ይሄ ለዚህ አያስፈልግም፣ ምክንያቱም ሌሎቹ እንዳለ ቀይ ናቸው። እና እንደዚህ አድርጋችሁ መጠቀም ትችላላችሁ። እንደምትጠቀሙት text፣ እንደምትጠቀሙት ፎቶ እንደምታስገቡት ማለት ነው። ቢበዛ ሁለት አስገቡ። እዚህ ጋ ለእናንተ ለማሳየት ስል ነው ሶስት ያደረኩት። በጣም ቢበዛ ሁለት፣ ከዛ በላይ አትጠቀሙ። እና እንደዚህ አድርጋችሁ መስራት ትችላላችሁ። የ reaction ቪዲዮ thumbnail ኦችን፣ glow ኦችን እንደዚህ አድርጋችሁ መጨመር ትችላላችሁ። ይሄንን እንደዚህ አድርጌ ባስተካክለው የተሻለ ነው ብዬ ስላሰብኩኝ ነው። አንዱን ቀነስኩት። ያው ሁለት ብትጠቀሙ እና እንደዚህ በዛ ያሉ ቪዲዮዎች ከሰራችሁ maximum ሁለት ተጠቀሙ። እንግዲህ thumbnail ኡን በዚህ መንገድ መስራት ትችላላችሁ ማለት ነው። የ reaction thumbnail። ይህንን ቪዲዮ ማግኘት ከፈለጋችሁ ናቲ ስቱዲዮ ብላችሁ ገብታችሁ ዩቲዩብ ቻናሉን ማየት ትችላላችሁ። Reaction ቪዲዮችን ማየት የሚመቻችሁ ከሆነ ማለት ነው። የ reaction ቪዲዮ አሰራር thumbnail እንግዲህ ያያችሁትን ይመስል ነበር። በዚህ መልኩ የ reaction ቪዲዮ thumbnail ኦችን መስራት ትችላላችሁ ለራሳችሁ። እንግዲህ ሁሉንም ነገር እንደተረዳችሁ ተስፋ አድርጋለሁ። ቪዲዮ ከተመቻችሁና ከጠቀማችሁ like ማድረጋችሁን አትርሱ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ደግሞ comment ላይ ማስቀመጥ ትችላላችሁ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe አድርጉ። በቀጣይ በሌላ አሪፍ ቪዲዮ አገኛችኋለሁ።